መርሲሳይድ ደርቢ ኤቨርተንና ሊቨርፑልን የሚያገናኝ ይሆናል። ተጠባቂ ጨዋታ ነው። በተለይ ለሊቨርፑሎች ይህንን ጨዋታ ማሸነፍ የሚችሉ ከሆነ ከአርሰናል ጋር ያላቸውን የነጥብ ልዩነት ወደ 9 ከፍ የሚያደርግ ይሆናል። ተጠባቂ ጨዋታ ነው በሁለቱም ቡድኖች በኩል፣ ምክንያቱም ኤቨርተን የቀድሞውን አሰልጣኙ የሆኑትን ዴቪድ ሞየስ መልሶ አግኝቷል። ሊቨርፑል በአርኔ ስሎት ስር ከኤፍኤ ካፑ ከተሰናበቱ በኋላ የሚደረግ ጨዋታ ነው። ሊቨርፑል በዚህ ጨዋታ እንደ ኦፕታ መረጃ ከሆነ 60% የማሸነፍ እድልን አግኝቷል። ይህ የሁለቱ ቡድኖች ጨዋታ ቀይ ካርድ ሁሌ የሚስተናገድበት ነው ማለት ይቻላል። 23 ቀይ ካርዶችን አስተናግዷል። በፕሪሚየር ሊጉም ብዙ ጊዜ አቻ በመውጣት ሪከርድን የያዘ ነው። 12 ጊዜ 0-0 አቻ ወጥቷል። መሐመድ ሳላህ በተቃራኒ ቡድን ውስጥ ወይም ደግሞ ከሜዳ ውጭ ባደረጋቸው ጨዋታዎች 21 የጎል ተሳትፎች አሉት በፕሪሚየር ሊጉ። አድማጮቻችን፣ ሙሐመድ ሳላ ምን አይነት ብቃትን ያሳያል የሚጠበቅ ነው። እንግዲህ ይህ ጨዋታ ከዚህ በፊት በ15ኛው ሳምንት ሊካሄድ የነበረ ጨዋታ ነው። ነገር ግን በጊዜው በከባድ አውሎ ንፋስ ምክንያት ጨዋታው ተራዝሞ ነበር። አሁን የሚደረግ የሆነ ተጠባቂ ጨዋታ ነው። ሊቨርፑል ይህንን ጨዋታ ማሸነፍ በጣም ብዙ ትርጉም አለው። ለዛም ነው እንግዲህ አርኔ ስሎት በኤፍኤ ካፑ ጨዋታ ላይ ብዙ ተጫዋቾቻቸውን አሳርፈው ለዚህ ጨዋታ ዝግጁ እንዲሆኑ የፈለጉት። በተለይ በአማካይ በኩል ሶቦዝላይ፣ ማካሊስተርና እንዲሁም ሪያን ግራቨንበርግን፣ ቫንዳይክ፣ ኮናቴ እነዚህ ሁሉ ያረፉ ተጫዋቾች ናቸው። ሮበርትሰንን ጨምሮ በአጥቂ በኩል የጋክፖ፣ ሳላህና እንዲሁም ደግሞ ዲያዝ ብቻ ነው እንግዲህ በፕሌይማውዝ ጨዋታ ላይ የነበረው። እንግዲህ ተጠባቂ ጨዋታ ነው። አድማጮቻችን፣ በእናንተ እይታ የጨዋታ የውጤት ግምታችሁን አስቀምጡልኝ። ተጠባቂ ጨዋታ ነው። እንግዲህ የአርሰናል ደጋፊዎች፣ ሌሎች ቡድን ደጋፊዎች በሙሉ ቁጭ ብለው ምሽቱን የሚከታተሉት ጨዋታ የሚሆነው፣ ምክንያቱም ይህ እንግዲህ ከ3 ነጥብ በላይ የሆነ ጨዋታ ነው። መርሲሳይድ ደርቢ እንግዲህ በፕሪሚየር ሊጉ ከሚታወቁ ትልልቅ ደርቢዎች ውስጥ አንዱ ነው። ኤቨርተንና ሊቨርፑል የሚያስተናግድ ነው። ለመጨረሻ ጊዜ በጉዲሰን ፓርክ ይካሄዳል። እንግዲህ ጉዲሰን ፓርክን ለቆ ኤቨርተን ሌላ ወደ አዲስ ስታዲየም ወዳሰራው የሚገባ ይሆናል። ስለዚህ ለመጨረሻ ጊዜ በጉዲሰን ፓርክ የሚደረግ ጨዋታ ነው። በጣም ተጠባቂ ጨዋታ ነው። ኤቨርተን እንግዲህ በፕሪሚየር ሊጉ ረጅምና ታላቅ ታሪክ ካላቸው ቡድኖች ውስጥ አንዱ ነው። ወደ ፕሪሚየር ሊጉ ከመጣ ጀምሮ ወርዶ አያውቅም። ሾን ዳይክም በቅርብ ጊዜ ካሰናበተ በኋላ በጣም ጥሩ የሆኑትን የቀድሞውን አሰልጣኝ ወደ ማንቸስተር ዩናይትድ ጥለውት ከመሄዳቸው በፊት ጥሩ performance የነበራቸውን ዴቪድ ሞየስን መልሶ አግኝቷል። ሁለቱም በሚፈላለጉበት ወቅት ተገናኝተዋል። ያለፉትን ሶስት ጨዋታዎች ኤቨርተን ጥሩ ነበር። መሪው ሊቨርፑል ባለፉት ጨዋታዎች ላይ ጥሩ ብቃታቸው ላይ እንደሚገኙ ማንም የማይክደው ነው። ነገር ግን በአጋጣሚ በሚባል ሁኔታ ቶተንሃምን 4-0 በካራባኦ ካፑ ካሸነፉ በኋላ በቀጣዩ ሳምንት ያገኙትን ፕሌይማውዝን እንግዲህ በታችኛው ዲቪዚዮን ማለት ነው፣ በቻምፒዮንሺፑ 24ተኛ የሚገኝ ቡድን ነው። በዚህ ቡድን 1-0 ተሸንፈዋል። የአርኔ ስሎት ቡድን ከዛ ውድድርም ውጭ ሆኗል። ከኤፍኤ ካፑ አሁን የሚቀራቸው በፕሪሚየር ሊጉ፣ በቻምፒዮንስ ሊግና በካራባኦ ካፕ ፍጻሜ ደርሰዋል። ሶስቱ ውድድሮች ላይ ሻምፒዮን በመሆን እንግዲህ የሶስትዮሽ ዋንጫን ማሸነፍ የሚችሉበት እድል ይኖራል። ምክንያቱም በፕሪሚየር ሊጉ ከፍተኛ የሆነ መሪነት አላቸው። በቻምፒዮንስ ሊጉም ጥሩ እድል አላቸው። ስለዚህ እነዛን እድሎች መጠቀም ከሊቨርፑል ደጋፊዎችና ከአርኔ ስሎት የሚጠበቅ ነው የሚሆነው። የጉዲሰን ፓርክ የመጨረሻውን ጨዋታ በዛ ሜዳ ላይ ሄደው ማሸነፍ ይችላሉ ወይ? እንግዲህ የሚጠበቅ ነው የሚሆነው። በአጠቃላይ የሁለቱ ቡድኖች ጨዋታን በምታስቡበት ጊዜ ብዙ ትውስታዎች ይኖራሉ። በተለይ በጉዲሰን ፓርክ የተደረጉትን ሲታሰቡ። ነገር ግን አምና በዚህ ሜዳ ላይ እንግዲህ በተከታታይ ሊቨርፑል 12 ጨዋታዎችን እያሸነፈ መጥቶ ለመጨረሻ ጊዜ እንግዲህ በዛ ሜዳ ላይ ነበሩ 2-0 የተሸነፉት። ካልቨርት ሊዊ እና ጀራርድ ብሬዝዌት አስቆጥሮ ነበር። እንደ ቡድን ካያችሁት ሊቨርፑልም ኤቨርተንም የሁለቱ የወቅታዊ ብቃት ብቻ ጨዋታ አይደለም፣ የደርቢው ስሜት በጣም ያየለ ነው። ስለዚህ ሁለቱም ቡድኖች ይህንን ጨዋታ ለማሸነፍ ጠንክረው የሚሰሩ ይሆናል። በኤቨርተን በኩል በተከታታይ ያለፉትን ጨዋታዎች እንግዲህ ቶተንሃምን፣ ብራይተን እና ሌስተር ሲቲን በ8-2 በሆነ ውጤት አሸንፈዋል። ከዛ ውጭ እንግዲህ የሚገርመው በመጀመሪያው አጋማሽ በሜዳቸው ባደረጉት ጨዋታ ደግሞ ሶስት ሶስት ጎሎችን በቀድሞ የሚያስቆጥሩ ቡድን ሆኗል። በጣም የሚያጠቃ ቡድንን ዴቪድ ሞይስ ለማሳየት እየሞከሩ ነው የሚገኙት። ይህ እንግዲህ ለኤቨርተን ደጋፊዎች በጣም አስደሳችና ጥሩ ጊዜን እያሳለፉ ይገኛል። ከህዳር 2021 በኋላ እንደ አውሮፓውያን አቆጣጠር በተከታታይ አራት ጨዋታን ያሸነፉት ያኔ ነበር። እንግዲህ ቶተንሃምንም ሌስተር ሲቲን በሜዳቸው በጉዲሰን ፓርክ ሲገጥሙ 3-0 የመጀመሪያውን አጋማሽ እየመሩ ወጥተው ነበር። ይህ እንግዲህ ጥሩ ብቃታቸው ላይ እንደሚገኝ ነው። ነገር ግን ኤቨርተንም ሊቨርፑልም በኤፍኤ ካፑ ኤቨርተን በበርንማውዝ 3-0 ተሸንፎ ወድቋል። ሌላኛው የሆነው ደግሞ ሊቨርፑል በፕሌይማውዝ ተሸንፎ እንደወደቀ የምታስታውስ ነው። እንግዲህ የአርኔ ስሎት ቡድን ትልቅ ዝግጅትን ለዚህ ጨዋታ እንዳደረገ የሚጠበቅ ነው። ከኬኒ ዳግሊሽ በመቀጠል እንግዲህ በመርሲሳይድ ደርቢ ከሜዳቸው ውጭ ሂደው ካሸነፉ የመጀመሪያው አሰልጣኝ ይሆናሉ። ከኬኒ ዳግሊሽ በመቀጠል ሊቨርፑል ያለፉትን 19 ጨዋታዎች አልተሸነፈም። በፕሪሚየር ሊጉ በ6 ነጥብ ልዩነት እየመራ ነው የሚገኘው። ለመጨረሻ ጊዜ የተሸነፉት በኖቲንግሃም ፎረስት ነው በሜዳቸው። ከዛ በኋላ አልተሸነፉም። ከሜዳቸው ውጭ ጥሩ ብቃት ያለው ቡድን ነው። ነገር ግን ኤቨርተን የሊቨርፑልን ግስጋሴ ማቆም ብዙ ጊዜ የሚያውቅበት ቡድን ነው ማለት ይቻላል። ያለፉትን 23፣ ለምሳሌ ከ1978 ላይ በምናይበት ጊዜ 23 ጨዋታ ያለመሸነፍ የተጓዘውን የሊቨርፑል ቡድን ማሸነፍ ችሏል። 1988 የ31 ጊዜ ያለመሸነፍ ጉዞ የሄደውን እንግዲህ ማሸነፍ ችሏል። ስለዚህ ይህ ጠንካራ ቡድን ነው። አምና የክሎፕን ቡድን ሲጥሩ ያሸነፉት ታይተናል። ለመጨረሻ ጊዜ ሊቨርፑል ሻምፒዮን ሲሆን በ2019-20 ማለት ነው 5-2 ድልን አስመዝግበው ነበር በሜዳቸው። ከሜዳቸው ውጭ ደግሞ 0-0 ነው የወጡት። በዚህ ጨዋታ ላይ ትልቁ ተጽዕኖ የሚኖረው ተጫዋች ሞሐመድ ሳላህ ነው። ማንም እንግዲህ ይህ የሚያከራክር አይደለም። ከሜዳው ውጭ ያደረጋቸውን ያለፉትን እንግዲህ 21 የጎል ተሳትፎች አሉት። 13 ጎሎችንና 8 assist ኦችን ማድረግ ችሏል። በዴቪድ ሞየሱ ኤቨርተን በኩል ደግሞ ኒዳይ የሚጠበቅ ነው የሚሆኑት። ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ሶስት ጎሎችን አስቆጥሯል። ወደ 16ኛም ከፍ ብሏል። በተከታታይ እንግዲህ አራተኛ ጎል የሚያስቆጥር ከሆነ ለኤቨርተን ይህንን ለመጨረሻ ጊዜ ያደረገው ሪቻርልሰን ነው። አሁን በቶተናም ቤት ይገኛል። ኤቨርተን ይህንን ጨዋታ የሚያሸንፍ ከሆነ ከቶተንሃም በላይ የሚሆን ይሆናል። ይህ ሌላኛው ትልቁ ጉዳይ የሚሆን ይሆናል። ውድ አድማጮቻችን፣ በዚህ ጨዋታ ላይ ካልቨርት ሊዊ፣ ማክኒል፣ ሌላኛው የሆነው አርማንዶ ብሮሃ እንዲሁም ደግሞ ማንጋላ እና ኮልማን የማይኖር ይሆናል። ሚኪሌንኮ የመድረስ እድል ይኖረዋል። በሊቨርፑል በኩል ትሬንት አሌክሳንደር አርኖልድ፣ ጆ ጎሜዝ ሁለቱም ተጫዋቾች የማይኖሩ ይሆናል። አሁን አስቸጋሪ የሚያደርገው እንግዲህ የአምናውን ጨዋታ የምታስታውሱት ከሆነ ካልቨርት ሊዊ እና ጀራርድ ብሬዝዌት ከቆሙ ኳሶች ነበር ጎሎችን ያስቆጠሩት። ሊቨርፑል ጠንካራ ተፎካካሪን የሆኑን ኤቨርተንን እንዴት ማሸነፍ ይችላል የሚለው ከባድ ፍጥጫ የሚጠበቅበት ጨዋታ ነው የሚሆኑ። አምና በተከታታይ 12 ጨዋታዎች ያለመሸነፍ ጉዟቸውን ነው እንግዲህ ኤቨርተኖች ያቋረጡባቸው። ዘንድሮስ ምን ይጠበቃል? 23 ቀይ ካርዶች በሁለቱ ጨዋታ በመርሲሳይድ ደርቢ ታይቷል። ስለዚህ ቀይ ካርድ የሚጠበቅበት ጨዋታ እንደሚሆን የሚታሰብ ነው። 0-0 ውጤቶችን ብዙ ጊዜ የሚያስተናግድ ነው። ለ12 ጊዜ 0-0 ወጥቷል። ሊቨርፑል ከ90ኛው ደቂቃ በኋላ አምስት የማሸነፊያ ጎሎችን አስቆጥሯል። ሊቨርፑል ይህንን ጨዋታ የሚያሸንፍ ከሆነ 100 ድልን ኤቨርተን ላይ በመቀናጀት የመጀመሪያው ቡድን ይሆናል። ይህንን ከዚህ በፊት አርሰናል ከኤቨርተን ነው ሪካርዱ እንግዲህ 111 ጊዜ ኤቨርተንን አርሰናል ማሸነፍ ችሏል። የኦፕታ super computer ግምቱን ሲያስቀምጥ 18% ለኤቨርተን፣ አቻ 22%፣ 60%ን ደግሞ ለሊቨርፑል ሰጥቷል። ሊቨርፑል ይህንን ጨዋታ የማሸነፍ እድል አለው። እንግዲህ ይህንን እድል ተጠቅሞ የፕሪሚየር ሊጉን ወደ 9 ነጥብ መሪነት ያሻሽለዋል የሚጠበቅ ነው የሚሆነው። ግምታዊ አሰላለፉ ፒክፎርድ በግብ ጠባቂነት የሚመራው ይሆናል። ጀራርድ ብሬዝዌት፣ ታርኮስኪ፣ ኦሪን እና እንዲሁም ደግሞ ሚኪሌንኮ የአማካይ ክፍሉን ይይዛሉ። ኤድሰን ጋያጉዬ፣ ከዛ ውጭ ጋርነር፣ ጄምስ ጋርነር የአማካይ ክፍሉን ይይዛሉ። ኒዳይ፣ ዶኮሬ እና ሊንደርስቶርም እንዲሁም ደግሞ ቤቶ፣ ባለፈው ጨዋታ ላይ ሁለት ጎሎችን ያስቆጠረው ቤቶ እንግዲህ የአጥቂ መስመሩን የሚመራ ይሆናል። እንግዲህ ካለፉት ጊዜያቶች በኋላ የካልቨርት ሊዊን እና እንዲሁም ደግሞ ሌላኛው ተጫዋች የሆነው አርማንዶ ብሮሃ መጎዳት ተከትሎ ቤቶ ወደ አጥቂነት መጥቷል። ጥሩ perform እያደረገ ይገኛል። በሌስተሩ ጨዋታ ላይ ጥሩ ብቃቱን አሳይቷል። የአማካይ ክፍሉ የጉዬና የጄምስ ጋርነር የዶኮሬ ጥምረት በጣም ጥሩ የሚባሉ፣ ኒዳይና ሊንደርስቶርም ደግሞ ጥሩ የሚባሉ የማጥቃት አቅም ያላቸው ናቸው። ይህንን ቡድን ማሸነፍ ይችላሉ ወይ? እንግዲህ ለዴቪድ ሞየስ ትልቁ የቤት ስራ ነው። ጉዲሰን ፓርክ እንግዲህ የመጨረሻው ጨዋታ ነው። በጣም ለሊቨርፑል ደጋፊዎችም ለኤቨርተን ደጋፊዎችም ስሜታዊ የሚያደርግ ጨዋታ እንደሚሆን የሚጠበቅ ነው። አሊሰን ቤከር የሊቨርፑል ግብ ጠባቂ ሆኖ የሚጀምር ይሆናል። ሮበርትሰን፣ ቨርጅል ቫንዳይክ፣ ኮናቴ እና ኮነር ብራድሊ የመከላከል መስመሩን የሚመሩት ይሆናል። ማካሊስተር፣ ግራቨንበርግና ሶቦዝላይ ሶስቱም ተጫዋቾች እንግዲህ በፕሌይማውዝ ጨዋታ ላይ ተቀያሪ bench ላይም አልነበሩም፣ ወደ ፕሌይማውዝም አልተጓዙም ነበር። ይህ እንግዲህ ምን ያክል አርኔ ስሎት ለዚህ ጨዋታ እንደተዘጋጁ የሚያሳይ ነው። ጋክፖ፣ ዲያዝና ሳላ ደግሞ የማጥቃት መስመሩን የሚመሩት ይሆናል። ሊቨርፑል በተከታታይ ጨዋታዎች አሉበት። እነዛን ጨዋታዎች ለማሸነፍ ደግሞ ይህ የመጀመሪያው የሚሆን ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ አይረሳ።